ሁቱትሲ ክፍል 16፣ ልብ አንጠልጣይ ታሪክ። ትርጉም መዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። ምን እንደምፈልግ በትክክል ካወቅኩ በኋላ ፍላጎቴን አልመው ጀመር። ጌታ የተመኘሁትን ባርኮ እንደሚሰጠኝ፣ የልቤ መሻት እንደሚሆንልኝና የጊዜ ጉዳይ ብቻ እንደሆነ አምኜ ሁሉንም ለእርሱ ተውኩት። ሂደቱን ለማፋጠን የአባቴን ቀይና ነጭ መቁጠሪያ አወጣሁና ባሌ እንዲመጣልኝ መጸለይ ጀመርኩ። ከ3 ወራት በኋላም መጣልኝ። ፈጣሪ የላከውና የተመድ የሸለመኝ አቶ ብሪያን ብላክ ከአሜሪካ ድረስ ከተፍ አለ። የነገሩ መገጣጠም ደግሞ ብሪያን ወደ ሀገሪቱ የመጣው የዘር ማጥፋቱን በማቀድ የተሳተፉትን ለፍርድ ለማቅረብ የሚጥረውን የተመዱን ዓለም አቀፍ የሩዋንዳ ፍርድ ቤት በማቋቋም ሂደት ለማገዝ ሆኖ እርፍ። ብሪያን ለተመድ ለብዙ ዓመታት ስለሰራ ገዳዮቹን ፍትሐዊ ቅጣት እንዲያገኙ የሚያደርገው የተልእኮ አካል በመሆኑ ይደሰታል። በግሌ እርሱ ከፈጣሪ የተሰጠውን ተልእኮ በማስፈጸም ላይ ነው። ብሪያንን ለመጀመሪያ ጊዜ በተመድ ግቢ ሳየው በትክክል ፈጣሪ እንዲልክልኝ የጠየቅኩት ሰውዬ መሰለኝ። በኋላ በአዳራሹ ሳልፈውና በአይኖቹ የነበረውን ጥልቅ እርጋታ ሳይ እርሱ እንደሆነ እርግጠኛ ሆንኩ። ግን በፈጣሪ እምነቴን ስላደረግኩ ብሪያንን ወደ እኔ እንዲያመጣው ጠበቅኩት። አመጣልኝ። ብሪያን አብረን እንድንዝናና ጋብዞኝ ግሩም ጊዜ አሳለፍን። በምሽቱ መጨረሻ ሁነኛ ጥንዶች እንደሆንንና የተቀረውን ሕይወቴን አብሬው ማሳለፍ እንደሆነ እርግጠኛ ሆንኩኝ። እኔ እንደኔ ሃይማኖት ቢሆንልኝ ራሴን አረጋግቼ ትልቁን ጥያቄ ጠየቅኩት። ሃይማኖትህ ምንድን ነው አልኩት። እንዳንቺ ነው አለኝ። ዘልዬ እቅፉ ውስጥ ገብቼ ለአምላኬ ምስጋና ይገባህ፣ ወደ ሕይወቴ እንኳን በደህና መጣ፣ አብረን እንኖራለን ማለት አሰኘኝ። ግን ያንን ምስኪን ሰው እንዳላስደነብረው ፈራሁ። ስለዚህ እንዲያውም እጁን ይዤ ፈገግ አልኩና እኔም ነኝ አልኩት። ብሪያንን በዘር ጭፍጨፋው ወቅት ያለፍኩበትን ነገር ሁሉ በመንገር በፍጹም ባለማጨናነቅ ልቤ በተከፋ ቁጥር ያደምጠኛል። ሲያስፈልገኝም ትከሻው ላይ ደገፍ ብዬ እንዳለቅስ ይፈቅድልኛል። ከ2 ዓመት በኋላ ብሪያንና እኔ በባህላዊ የሩዋንዳ የሰርግ ስነ ስርዓት ተጋብተን ከተወሰነ ጊዜ በኋላም በ1998 ወደ አሜሪካ መጣን። በፍቅር የተሞላና መተጋገዝ ያለበት ትዳር አለን። ፈጣሪ ሁለት ቆንጆ ልጆችንም ሰጥቶናል። ሴቷ ልጃችን ኒኬሻን፣ ወንዱ ብሪያን ትንሹ። በየቀኑ ከእንቅልፌ ነቅቼ ሁለቱን ትናንሽ መላእክቴን ሳይ የአምላክን ውበትና አቅም በፊታቸው አነባለሁ። ስለ ውድ ስጦታዎቼ ሁሉ እርሱን ማመስገኔን መቼም አላቆምም። በማናቸውም ቀንና መንገድ ፈጣሪ የሕይወቴ አጋር ሆኖ ይቀጥላል። የሚያኖረኝ፣ የሚጠብቀኝ፣ የሚንከባከበኝ እሱ ነው። የተሻለች ሚስት፣ እናት ብሎም ሰው ያደርገኛል። ስራ እንዳገኝ ያደርጉኛል። ልጆቼን ከወለድኩ በኋላ የስራ ህይወቴን መቀጠል ብፈልግም ኒውዮርክ ከተማ ላይ ስራ ማግኘት ኪጋሊ ላይ ከዘር ፍጅቱ በኋላ ከነበረው በላይ ፈታኝ ነው። ብዙ ሰዎች ግን በጣም ጥቂት ስራ። ፈጣሪ እንዲመራን ጸለይኩ። በማንሃታን በተለመደ ውስጥ የምሻውን ስራን ፈለግኩ። አንዴ የት መስራት እንደምፈልግ ካወቅኩ በኋላ እዛ ስራ እንዳለኝ አድርጌ አለምኩ። ሁሌ የምጠቀመውን በጎ አሳቢነት መሳሪያ በማድረግ እመኑ ታገኛላችሁ። ወደ ተመድ ድህረ ገጽ ገብቼ የሰራተኞቹን ስምና ማዕረግ የሚዘረዝረውን ክፍል አትሜ ያወጣሁና ስሜን በዝርዝሩ ውስጥ ጨመርኩት። ለራሴ የውስጥ ስልክ መስመር ሳይቀር ሰጠሁ። የስልክ መስመሩን ግድግዳዬ ላይ ለጥፌ በየቀኑ አየዋለሁ። ማመልከቻ በእርግጥ ሞልቻለሁ።
የትምህርትና የስራ ልምድ ማስረጃ ሰነዶችን አስገብቻለሁ። በስልክም እየደወልኩ ከምን ደረሰልኝ እላለሁ። በሺዎች የሚቆጠሩ ሌሎችም ሰዎች ይህንን ያደርጋሉ። መዘርዘሬን ማየቴንና ስራው የኔ መሆኑን ማመኔን በመቀጠል በየቀኑ ስልኬ እስኪጮህ እጸልያለሁ። እንደጠበቅኩትም ከመቶዎች ሌሎች አመልካቾች ተመርጬ ቃለ መጠይቅ ከተደረገልኝ በኋላ ስራውን በእጅ አስገባሁ። የፈጣሪን ኃይል በተግባር በማየቴ መገረሜን በፍጹም አላቆምኩም። ይህ ወደ ህይወቴ ቀጣይ ምዕራፍ ለመሸጋገር ወደፊት የሚገፋፋኝ ተመሳሳይ ኃይል ነው። አምላክ ህይወቴን ያዳናትና ነፍሴን ያተረፋት ለምክንያት ነው። ከሞት አፋፍ ያስቀረኝ ታሪኬን ለሌሎች እንድነግርና በተቻለኝ መጠን ለብዙ ሰዎች የፍቅሩንና የምህረቱን የማዳን ኃይል እንዳሳይ ነው። ትቻቸው የመጣኋቸውና ልረዳቸው የሚገባቸው ሰዎች አሉ። በዘር ፍጅቱ ተራፊዎች በተለይ እጓለማታው ቦታ ልብ ውስጥ ተስፋን መልሶ በማጣቱ ሂደት ለማገዝ በቻልኩት መጠን ቶሎ ወደ ሩዋንዳ እየተመላለስኩ ለመስራት ተስፋ አደርጋለሁ። በአሁኑ ወቅት በማናቸውም ስፍራ ያሉ የዘር ፍጅትና የጦርነት ሰለባዎችን በአካል፣ በአእምሮና በመንፈስ እንዲድኑ የሚያግዝ ድርጅት በማቋቋም ላይ እገኛለሁ። የፈጣሪ መልእክት ድንበር ሳይገድበው የትም ቦታና ከማንም ልብ ውስጥ ይደርሳል። ማንም በዓለም ላይ ያለ ግለሰብ የጎዳውን ማንንም ሰው እንዴት እንደሚምር መማር ይችላል። ጉዳቱ አነሰም በዛ የዚህን እውነትነት በየቀኑ አየዋለሁ። ምሳሌ ለመጥቀስም ያህል ታሪኬን ያጋራኋት አንዲት አዲስ ጓደኛዬ ከተወሰኑ ቀናት በኋላ የእኔ ታሪክ አንድ ወቅት በጣም ትቀርበው ከነበረና ለረጅም ዓመታት ካኮረፈችው አጎቷ እንድትታረቅ እንዳነሳሳት ደውላ ነገረችኝ። በጣም በመጨቃጨቃችን ስለበገንኩ ከእርሱ ጋር ሁለተኛ አልነጋገርም ብዬ ምዬ ነበር ስትል ሚስጥሯን አጋራችኝ። ቤተሰብሽን የገደሉብሽን ሰዎች እንዴት መማር እንደተቻለሽ ከሰማሁ በኋላ ግን ስልኩን አንስቼ ልደውልለት ግድ አለኝ። ይቅርታ አልጠየቅኩትም። በቀጥታ ልቤን ከፍቼ ማርኩት እንጂ። ወዲያውኑ በፊት እናወራበት ወደ ነበረው መንገድ እናወራ ጀመር። በልዩ ፍቅር፣ በኩርፊያ ብዙ ዓመታት እንዳመለጡን ማመን አቃተን አለችኝ። በተመሳሳይ አንድ ከዘር ፍጅቱ የተረፈችና በቅርቡ ወላጆቿ ሩዋንዳ ላይ የተገደሉባት ሰው በስልክ አራጆቹን ለመማር ያደረጓቸውን ነገሮች ቅድመ ተከተል እያለቀሰች ጠየቀች። እነሱን ስትምሪ በልቤ አብዳለች እንዴ አልኩሽ። ኢማኪዩሌ የእጃቸውን ከማግኘት ስታድኛቸው ለ11 ዓመት በልቤ የያዝኩት ህመሜና ምሬት ሊገለኝ ነው። ለረጅም ጊዜ ህይወቴ አሰቃቂ ስለነበር ከአሁን በኋላ የምኖርበት ምንም አቅም የለኝም። ሰዎች ግን አንቺ የቤተሰብሽን ገዳዮች ምህረት ህይወትሽን እንደቀጠልሽ ሲያወሩ ስሰማ ቆይቻለሁ። ደስተኛ እንደሆንሽና ባል ልጆችና ስራም እንዳለሽ፣ እኔም ጥላቻዬን ለመተው እንዴት እንደምችል መማር ያስፈልገኛል። እንደገና መኖር መጀመር አለብኝ። በአምላክ እንዴት እንደምታመን ነገርኳት። ምህረት ለማድረግና ወደፊት ለመራመድም ያደረግኩትን ሁሉ ተረኩላት። በዚህ መጽሐፍ ያሰፈርኩትን ነገር ሁሉ ነገርኳት። አመስግናኝ እርሷም ገዳዮቹን እንድትምር ፈጣሪ እንዲያግዛት መጠየቋን ነገረችኝ። ከዛም በአትላንታ ካቀረብኩት ንግግር በኋላ እያለቀሰች የቀረበችኝን ሴትዮ አስታውሳታለሁ። በሕፃንነቷ ወላጆቿ በናዚ ጭፍጨፋ እንደተገደሉባት ነገረችኝ። እድሜም ሙሉ ልቤ በንዴት ተሞልቶ ኖሯል። ስቃይ ሲሸነጉጠኝ ኖሬያለሁ። ስለ ወላጆቼ ለብዙ ዓመታት አልቅሻለሁ። ያሳለፍሽውን የስቃይ ታሪክና ምህረት ማድረግ መቻልሽን መስማቴ አነሳሳኝ። እድሜን ሙሉ ወላጆቼን የገደሉትን ሰዎች ለመማር ስጥር ኖሬያለሁ። አሁን ግን የማደርገው ይመስለኛል። ንዴቴን ትቼ ደስተኛ ሳልሆን አልቀርም። በትምህርታዊ ጉባኤው ላይ የ92 ዓመት ሴት አዛውንት እጃቸውን ጠመጠሙብኝና አጥብቀው አቀፉኝ። በጣም ስሜታዊ ስለሆኑም መናገር አዳግቷቸው ቢሆንም እንደምንም ድምፅ ለማውጣት ተችሏቸው ቃላታቸውን አልረሳውም። ምህረት ለማድረግ እጅግ ዘገየሁ ብዬ ነበር። እንዲያው አንድ ሰው አንቺ ያልሽውን ሲል ለመስማት ስጠብቅ የማይማረውን መማር እንደሚቻል ማወቅ አስፈልጎ ነበር ልጄ አሉ። የትውልድ ሀገሬን ሩዋንዳን በተመለከተ እያንዳንዱ ሰው የምህረትን ልብ ለመቅሰም ከቻለ ሀገሬ ራሷን ማዳን እንደሚቻላት አውቃለሁ። በዘር ማጽዳቱ ወቅት የግድያ ወንጀል በመፈጸማቸው የታሰሩት በአስር ሺዎች የሚቆጠሩ ሰዎች ከእስር እየተፈቱ ወደ ቀድሞ ከተማዎቻቸውና መንደሮቻቸው እየገቡ ነው። ስለሆነም ከመቼውም ጊዜ በላይ ምህረት የማድረጊያው ጊዜ አሁን ነው። ሩዋንዳ መልሳ ገነት መሆን ትችላለች። ሆኖም እናት ሀገሬ እንድትድን መላው ዓለም ፍቅሩን ሊሰጣት ይገባል። ምስጋና። በመጀመሪያ ከሁሉም በላይ ፈጣሪ ድንቅ አባት፣ እውነተኛ ጓደኛ፣ ሚስጥረኛ ብሎም አዳኜ ስለሆነልኝ ማመስገን ግድ ይለኛል። ጌታ ሆይ፣ በደጎቹም ሆነ በእጅግ መጥፎ ጊዜያት ቋሚ ጓደኛዬና አምላኬ እንደሆንክ አለህ። ልቦናዬን ስለከፈትክልኝና እንደገና እንድወድ ስላስቻልከኝ ክብር ተመስገን። ያላንተ ምንም እንደሆንኩኝ ከአንተ ጋር ግን ሁሉንም ነገር ነኝ። ጌታዬ ላንተ እጄን እሰጣለሁ። በሕይወቴ ሙሉ ፈቃድህ ይፈጸምልኝ። በአንተ ዱካ መራመዴን እቀጥልበታለሁ። ለተባረክሽው ውድ ሀገሬ ሁሉ እንደዚሁም ምስጋና ላንቺም ይሁን። ስለ ፍቅርና እንክብካቤ ያለኝ ምስጋና ግዝፈት ቃላት አይገልጹትም። ልቤን ለልብህ አቅርብልኝ ፈጣሪ። እስከ ዘላለሙ እወድሃለሁ። ዶክተር ዌይን ዳየር ከገነት የተላኩ መልአክ ነዎት። ፈጣሪ እርስዎን ወደ እኔ ሕይወት ስላመጣዎት አመሰግናለሁ። መንፈሶቻችንንም እርስ በርሳቸው ለዘላለሙ እንደተዋወቁ ይሰማኛል። ወደር የለሹ ደግነቶ፣ በእውቀት የተገነባው ምክሮ፣ አባታዊ ፍቅሮ ለእኔ እንደ አጽናፍ ዓለም ሰፊ ነው። እጅግ በርካታ ሰዎች ለምን በእርስዎ ቃል እንደተነሳሱ መገንዘብ ቀላል ነው። እርስዎ የኔ ጀግና ነዎት። እወድዎታለሁ። ስለተማመኑብኝ፣ ወደ ህልሜ ስለመሩኝ፣ እውነተኛውን የነፍሴን ጥሪም እንዳውቅ ስላደረጉኝ ከልብ ያመሰግነዎታለሁ። በተጨማሪም ይህንን መጽሐፍ እውን ስላደረጉልኝና ታሪኬን እንድናገር ስላደረጉኝ ገለታ ይግባዎት። ስካይ ዳየር፣ ከአባትሽ ጋር ስላስተዋወቅሽኝ እንዴት እንደማመሰግንሽ እወድሻለሁ። ለሄ ሃውስ ድንቅ ቡድን፣ ጂል ክራመር፣ ሻነን ሊትር፣ መንገድ ጠቋሚነታችሁ፣ ትዕግስታችሁ፣ ማበረታታችሁ ምስጋና ይገባችሁ። ተባባሪ ስቲቭ፣ በዚህ መጽሐፍ ዝግጅት አብረኸኝ ከሰራህ በኋላ ማንም ሰው አንተ የምታውቀውን ያህል ያውቀኛል ብዬ አላስብም። አንተ አስገራሚ ነህ። አሁን ለእኔ እንደ ወንድም ማለት ነህ። እንደዚህ ያለ ጥሩ ሐኪም ስለሆንክልኝ አመሰግንሃለሁ። ስለ ቤተሰቤ በርካታ ግላዊ ነገሮች ስትጠይቀኝ ያሳየኸው ሆደ ቡቡነት ለእኔ ብዙ ቁም ነገር አለው። ስለ ተአምራዊ እጆችህ አምላክን አመሰግናለሁ። ጽሑፍህ ቃላቴንና ስሜቴን ነፍስ ዘርቶባቸዋል። በተጨማሪ ሁለታችንም እናቶቻችንን ገና ሳንጠግባቸው የማጣትን ሕመም ስለምንጋራ በዚህ መጽሐፍ የገለጽኳቸው ሁሉንም ስሜቶች ለምትረዳው ለባለቤትህ ለናታሻም ምስጋና ይድረስ። ናታሻ፣ አንቺ እኮ ለእኔ እንደ እህቴ ነሽ። እጅግ ብዙ የፍቅር የሰቆቃ ትውስታዎችና ብዙ የማይነገር ሰቆቃ ለማጋርህ ለወንድሜ ለኤማይበል ሁቱትሲ ውስጥ ልጠይቃቸው ላልቻልኳቸውና እኔም መልስ ልሰጥህ ላልቻልኳቸው ብዙ ጥያቄዎች ምላሽ ታገኛለህ ብዬ እመኛለሁ። አንተ በሕይወት ስላለህልኝ አምላክን አመሰግነዋለሁ። አንተ ለእኔ ሁሉ ነገር ነህ። ስለ ሰዎቻችን አትጨነቅ። ደስተኞችና በገነት የኛ ልዩ ጠበቆች ናቸው። ወንድም ጋሻ፣ ግሩም ወንድም ስለሆንክልኝ ምስጋና ይገባህ። ከማስታውሰው ጊዜ ጀምሮ ላሳየኸኝ የማያልቅ ፍቅር፣ በእኔ ላይ ስላለህ እምነትና ሁልጊዜ የቤተሰባችንን ታሪክ እንድጽፈው ስላበረታታኸኝ አመሰግንሃለሁ። ባያሌው የማመሰግናት ደግሞ ሳውዳ ነች። ምራቴና ጓደኛዬ ብዬ ስጠራሽ ተባርኪያለሁ። ዘራችንን ስላበዛሽው ምስጋና ይግባሽ። እንደ ዘር ጭፍጨፋ ተራፊ የታሪክሽ አጋርነት ይህ መጽሐፍ ላንቺ ልዩ ትርጉም ይኖረዋል። በእጅጉ እወድሻለሁ። ቮንታል ሁላችሁንም ትናንሽ እህቶቼ ናችሁ። በዚህ መጽሐፍ ስለተነሳችሁ አመሰግናችኋለሁ። ለእናንተም መሆኑን እወቁልኝ። ስለ መዳናችሁ ቆንጆዎቹ ልጆቼ፣ ውዶቼ፣ እንደ አበቦቹ ሁሉ ከፈጣሪ ዘንድ የመጣችሁ ትናንሽ መላእክቴ ናችሁ። ለፍቅራችሁ ንጽህናና እንደገና እንድኖር ምክንያት ስለሆናችሁኝ አመሰግናችኋለሁ። መቼም ያለፈው አልፏል። በሩዋንዳ የተከሰተው ግን በሁላችንም በሰው ልጆች ላይ የተፈጸመ በመሆኑ መላው የሰው ዘር በዘር ማጥፋቱ ቆስሏል። ከአንዲት ልብ የሚመነጭ ፍቅር የልዩነት ዓለምን መፍጠር ይቻለዋል። በአንድ ጊዜ አንዲትን ነፍስ በማዳን ሩዋንዳን ብሎም ዓለማችንን ማዳን እንደምንችል አምናለሁ። ታሪኩ ተፈጸመ። እንዴት አያችሁት? እንደተለመደው አስተያየቶቻችሁ አይለየን። ጊዜ ሰጣችሁ ስለምትከታተሉን ምስጋናችን ከልብ ነው። እንደተለመደው ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe፣ like፣ share ያድርጉ። እናመሰግናለን።